ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የኢራን አብዮታዊ ዘብ ኃይል በትራምፕ ላይ መዛቱ፣ ከመካከለኛው ምስራቅ ቀጠና ምድር ይህንን ስናይ የዓለም ሕዝብ ቁጥር በተጠናቀቀው የ2024 ዘመን ከ8 ቢሊዮን በላይ ማለፉን፣ እንዲሁም የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ደግሞ ሀገራቸው በ artificial intelligence ዘርፍ ከቻይና ጋር ትብብሯን ታጠናክር ዘንድ ትዕዛዝ መስጠታቸውን ዘልቀን በነቂስ እንመለከታለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬን የማቀርብላችሁ፣ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። ትለብሰው የላት ትከናነበው አማራትን አለያም የምበላው ሳጣ ልጄ ጥርስ አወጣ ይሉትን የሆነው የዓለም የሕዝብ ቁጥር 8 ቢሊዮን መግባቱ የተነገረው በዚሁ ከትናንት በስቲያ በተጠናቀቀው የአውሮፓውያኑ 2024 ዘመን መጨረሻ ላይ ነው። የአሜሪካ የሕዝብ ቆጠራ ቢሮ ባወጣው መግለጫው በተጠናቀቀው የአውሮፓውያኑ 2024 ዘመን 8.09 ቢሊዮን ሕዝብ መድረሱን ያሳያል። የዓለማችን ሕዝብ ቁጥር። ይሄ ማለት ደግሞ የዓለም ሕዝብ ቁጥር ከ8 ቢሊዮን በ71 ሚሊዮን ብዛቱ መጨመሩን ያስረግጣል። ዛሬ ዓለም የ2024ን ዘመን ጨርሳ ወደ 2025 መግባቷ ሲገለጥ፣ ልብ በሉ፣ ይሄ የዘመን አቆጣጠር በአውሮፓውያኑ አሊያም እነርሱ Gregorian calendar በሚሉት እንጂ የእኛን የኢትዮጵያውያኑን የዘመን አቆጣጠር አያካትትም። በእያንዳንዱ ሰከንድ በ4.2ና የሁለት ሰዎች ሞት እንደሚመዘገብባት ተተንብዮአል። ዓለም በእያንዳንዱ ሰከንድ። እንደ አውሮፓውያኑ አቆጣጠር በ2025 የሕዝብ ቁጥሩ ጭማሪ ከወዲሁ ሲነገር ከ10 በላይ ጦርነቶችም እንደሚጠበቁ ተተንብዮአል። በዋናነት ደግሞ የትራምፕ ተመልሶ ወደ ዋይት ሃውስ ቤተ መንግሥት መምጣት አንድም በስምምነት ጠረጴዛው አሊያም በጦር ግንባር ላይ ሌላ አዲስ ነገር ያሳያል የሚሉትን ሰዎች ቁጥር አብዝቶታል። በዚህ ዓለም ባልተረጋጋችበት ጊዜ የተመረጡት የአሜሪካው ፕሬዚደንት ዶናልድ ትራምፕ ወደ ሥልጣን ተመልሶ መምጣት ለወትሮም ባልተረጋጋችዋ ዓለም የባሰ ችግር ሊፈጥር ይችላል የሚል ስጋት ገዝፎ እየተነገረበት ነው። እንደሚታወቀው ኢዝራኤል የጋዛ ሰርጥን ምድር በፍርስራሽ ክምር ቀብረዋለች። ኢዝራኤል በተመሳሳይ የኢራንን የእጅ አዙር ተዋጊዎች አሊያም በኢራን እንደሚደገፉ የሚነገርላቸውን ታጣቂ ኃይሎችም ቅስማቸውን መስበሯን ትገልጣለች። እስራኤል በሌላም ግብሯ ከግማሽ ምዕተ ዓመት በላይ በስልጣን ላይ የዘለቀውን የአልአሳድ ቤተሰቦች ወይም አልአሳዳውያን ዙፋን ነቅንቃ ከ24 ዓመታት በላይ የቆዩትን ባሽር አልአሳድንም ከስልጣን ማስወገዷን የኢዝራኤል ባለሥልጣናት በኩራት ይገልጣሉ። ኢዝራኤል ከኛ የባሽር አልአሳድን መንግሥት ካስወገዱት የሀያት ታህሪር አልሻም ኃይሎች ጋር ግን ግንኙነት እንደሌላት ትገልጣለች። ታዲያ በምን መንገድ ባሽር አልአሳድን ከስልጣን ይወገዱ ዘንድ አበቃቻቸው? ወይስ በምን ስሌት አልያስ በምን ቀመር? ከዚያ ውጪ የእስያ አህጉር ፍቺ አልባ ቋጠሮም ቢሆን አሜሪካ አጋር አባሮቿን ተማምና በደቡብ ቻይና ባህርና በታይዋን ደሴት የውሃና የአየር ክልል ወዲያም በኮሪያ ልሳነ ምድር ከምንጊዜውም የበለጠ ግዙፍ ሽኩቻና ውጥረት ተካሮበታል ነው የሚባለው። የዚያ የኮሪያ ልሳነ ምድር ጉዳይ ወደ ኋላ መለስ ተብሎ ሲቃኝ እንደ አውሮፓውያኑ አቆጣጠር ከ1950 እስከ 1953 የተካሄደው ጦርነት እንደው በስስ አመድ ተዳፈነ እንጂ ጨርሶ አልጠፋም በሚል ብዙ ጊዜ በዓለም አቀፉ የትንታኔ ዘገባ ደጋግሜ አይቼዋለሁ። በእርግጥም በምን መፍትሄ፣ በምን የቋጠሮ ፍቺ ተጠናቀቀ ያ ጦርነት? ሁልጊዜም የዚያ ቀጠና የጦርነት እሳት እንደተራገበ ነው ያለው። በዚያ ላይ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ባሰሉት ቀመራቸው የቀድሞዋን የሶቪየት ኅብረት ዘመን መዋቅር ለመመለስ ቆርጠው መነሳታቸው ይነገራል። ምድሪቱ በዚህ ወቅት የጦርነት ማዕበል እየገፋና እያጥለቀለቃት ትታያለች ነው የሚሉት የወታደራዊና የፖለቲካው ዘርፍ ተንታኞች። ከእነዚያ መሰል ጦርነቶች ደግሞ የሚያንማር የእርስ በርስ ጦርነት፣ በሩዋንዳ እንደሚደገፉ የሚነገርላቸው አማጽያን በዴሞክራሲያዊ ሪፐብሊክ ኮንጎ የያዙት ጦርነት፣ የሃይቲያን ጦርነት፣ በሱዳንም የዘለቀው የእርስ በርስና የሥልጣን መቋመጥ ጦርነት፣ እነዚህ ሁሉ በዓለም ላይ የዘግናኝ እልቂት፣ መፈናቀል፣ ስደት፣ ረሃብና ውሃ ጥም የተመዘገበባቸው ጦርነቶች ናቸው ነው የሚባለው። በዚህ ዘመን ወደ ሥልጣን የመጡት ዶናልድ ትራምፕ አወዛጋቢ ንግግር በመናገር ይጠቀሳሉና ሰውየው ለአውሮፓ ቢሉ ለኤሽያ ፓሲፊክ እንዲሁም በመካከለኛው ምስራቅ ቀጠና አዲስ ነውጥና ብጥብጥ ይፈጥራሉ የሚሏቸውም ቢሆኑ ስፍር ቁጥር የላቸውም። ትራምፕ ታማኞቻቸውን በካቢኔያቸው ውስጥ አካተዋቸዋል። ሰውየው የዚህን ያህል በግዴለሽነትና በማናለብኝነት ይናገራሉ ቢባልም ታዲያ ግን ከአሜሪካ ጋር የትኛውም ሀገር ወደ ሙሉ ጦርነት ለመግባት የሚዳዳው ሀገር አለ ተብሎ አይታሰብም። ይህም ቢባል ግን ደግሞ አሜሪካ በአንድም ይሁን በሌላ ወደ ግዙፍ ጦርነት አትገባም ብሎ መደምደም አይቻልም። ለምን ቢሉ ደግሞ ለምሳሌ ትናንት በአዲስ ዓመት ንግግራቸው የቻይናው ፕሬዚደንት ሺ ጂንፒንግ ያንን ድርብብ ያለ የደስታና የሰላማዊ ፊታቸውን ትንሽ ጎምዘዝ ባለ ንግግር የሰጡት መግለጫ ወይም ያስተላለፉት መልእክት ሌላ ነገር እንዳለ ያሳያል። ዢ አሉ፣ የትኛውም ኃይል ቢሆን በምድር ላይ ቻይና የታይዋንን ደሴት ወደ ዋናው ምድሯ ከመቀላቀል የሚያቆማት ኃይል የለም ያሉት ቁርጥ አድርገው።
We Chinese on both sides of the Taiwan Strait belong to one and the same family. No one can ever sever the bond of kinship between us. No one can ever stop the reunification of the motherland, a trend of the times.
አሜሪካ ደግሞ በቀደመው የባይደን አስተዳደር የዴሞክራቶቹም ይሆን አሁንም በአዲስ የተመራጩ ፕሬዚደንት ዶናልድ ትራምፕ የታይዋን ደሴት ጉዳይ እንኳንስ ሊቆረጥሙት ሊልሱት የሚቀፍ የእሳት አሎሎ አይደለም ወይ ይላሉ። ታዲያ እነዚህ ሁለቱ የኒውክለር ታጣቂና ዲታ ሀገራት በዚህ ንትርክና ውዝግባቸው የታይዋን ደሴት እንደ ውብ ኮረዳ እያማለለቻቸውና እያጠዛጠዘቻቸው ማብቂያቸው ወይም መድረሻቸው የት ሊሆን ይችላል የሚል ጥያቄን አስነስቷል። ለምሳሌ የታይዋን ደሴት አሊያም ፊሊፒንስ ከቻይና ጥቃት ወይም ወረራ ቢፈጸምባቸው በቀጥታ አሜሪካ በዚያ ጦርነት የመግባቷ ነገር ሳይታለም የተፈታ ይሆናልና ነው። ትራምፕ በሁሉም ግንባሮች ለጦርነት የሚዘጋጁና የሚከቱ ከሆነ ደግሞ መጪው ዘመን አደጋው የከፋ ይሆንበታል።
Taiwan must be prepared for danger in times of peace. It must keep increasing the national defense budgets to strengthen its defense capabilities in order to show determination to defend the country. Every single person has the duty to protect Taiwan's democracy and security.
ወዲህም ደግሞ ዋሽንግተን ከቴህራን ጋር በተለይም ከትራምፕ ጋር ቀድሞውንም በቀል ዓይን መተያየቱና የቆየ ቂም ከመቋጠራቸው አንጻርም ኢራን ለትራምፕ ትተኛላቸዋለች ተብሎ አይታሰብም። ትራምፕም ቢሆኑ በዚያ የመጀመሪያው የሥልጣን ዘመናቸው መጠናቀቂያዎች ወራት በኢራቅ ምድር ዘልቀውና ትዕዛዝ ሰጥተው የኢራኑን አብዮታዊ ዘብ ኃይል ዋና አዛዥ፣ የቀድሞውን ለማለት ነው፣ ሌፍትናንት ጀነራል ቋሴም ሱለይማኒን ማስገደላቸው፣ ሌላው ቀርቶ እሳቸው ትራምፕ በምርጫ ዘመቻቸው ወቅት ለገጠማቸው የሦስት ጊዜ የግድያ ሙከራ ኢራንን ተጠያቂ ያደረጓት አካላት መኖራቸው አይዘነጋም። ሳያሽ የበላ ዝንጀሮ ሲስል ያመሻል። ጅብ ለምን ቀን ቀን አይሄድም ቢባል የለም ሌሊት የሠራውን ስለሚያውቅ ይላሉ ኢትዮጵያውያኑ።
Soleimani's hands were drenched in both American and Iranian blood. He should have been terminated long ago.
በኢራን የቁድስ ጦር ኃይል ምክትል አስተባባሪው ብሪጌዲየር ጀነራል ኢራጅ ማስጀዲ በሰጡት ማብራሪያ ትራምፕ በልዩ ትዕዛዝ እንደ አውሮፓውያኑ አቆጣጠር በ2020 ጥር ወር ያስገደሏቸው ሌፍትናንት ጀነራል ቃሴም ሱላይማኒ ብቻም ሳይሆኑ የኢራቁን ሚሊሻ ቡድን ዋና መሪ አቡ ማህዲ አልሙሐንዲስንም ማስገደላቸውን በቁጣ ስሜት ነው የገለጡት። ታዲያም ግን አሉ ማስጀዲ፣ ትራምፕ የዓለም አቀፉን ሕግ ሙሉ በሙሉ ጥሰዋልም ነው ያሉት። እንደኔ እንደኔ አሉ ማስጀዲ፣ አዎን እንደኔ እንደኔ ትራምፕ በዓለም አቀፍ ደረጃ ለሚንቀሳቀሱት አሸባሪዎች ትልቅ አገልግሎት የሚሰጥ ነው። እናም አሉ ጥርሳቸውን ንክስ ልቅቅ አደረጉና እሱ የንጹሐኑን ደም ተጠያቂነት አለባትና ሊከፍል ይገባዋል ሲሉ ዝተዋል። ምን ማለት ይሆን? ደም አለበትና ሊከፍል ይገባዋል ማለት ምን ማለት ነው? ኢትዮጵያውያን ደም መላሽ ይላሉ። ደሜን መልሻለሁ ይላሉ። ተበቅለናል ይላሉ። ምናልባት ኢራናውያኑም ሹማምንት በተለይም የወታደራዊና የፖለቲካው ዘርፍ ባለሥልጣናት የዚያ መሰል ቂም አሸምቀው ይሆን? ጊዜ ብቻ ነው የሚጠበቀው። አክለውም እንዲህ አሉ። ሱለይማኒ እኮ አሸባሪ ሳይሆን የአሸባሪዎች መቅሰፍት ነበር። አሜሪካ በጊዜው ከዛሬ 5 ዓመታት በፊት የተገደሉትን የቀድሞውን የኢራን አብዮታዊ ዘብ ኃይል ዋና አዛዥ ሌፍትናንት ጀነራል ቋሲም ሱለይማኒን በመካከለኛው ምስራቅ ቀጠና ባለው የአሜሪካ ጥቅም ላይ የከፋ የሽብር ጥቃት ለማድረስ አቅዶ ሲጓዝ ነበር በሚል መፈረጇም አይዘነጋም።
Soleimani was plotting imminent and sinister attacks on American diplomats and military personnel, but we caught him in the act and terminated him.
ታዲያም በባግዳድ ምድር ከአውሮፕላን ወርደው ሲጓዙ አገኘችና ከጀነራሉ ጋር ሰባት ከፍተኛ የጦር አዛዦችን እንዲሁም ጠባቂዎቻቸውን ሳይቀር መረምረሟ ይነገራል። ኢራን በዚያ ተቆጥታ በገነፈለ የደም ፍላት ስሜት በኢራቅና በሶሪያ በሰፈረው፣ በተለይም በኢራቅ በሰፈረው የአሜሪካ ጦር ኃይል ላይ እጅግ አደገኛ የሚሳይል ጥቃት መፈጸሟም ይታወቃል። ኢራን ከዚያም ውጪ በዚያ የደም ፍላትና እልኋ ከማጀቷ አርፎ ሲነሳ የነበረውን የዩክሬንን የመንገደኞች አውሮፕላን መታ ማጋየቷና ምናልባትም በመቶ የሚቆጠሩ ሰዎች ሕይወታቸውን ማጣታቸው አይዘነጋም። በሌላም ዜና በኢራን አብዮታዊ ዘብ ኃይል ምክትል አስተባባሪው ብሪጌዲየር ጄኔራል መሐመድ ረዛ ናቅዲ በበኩላቸው በሰጡት ማብራሪያ አሜሪካ ይሏት ሀገር አሉ ከድፍን የመካከለኛው ምስራቅ ቀጠና ምድር የእግሯን ትቢያ አራግፋ ውልቅ እብስ ማለት አለባት ነው ያሉት። ናቅዲ አሉ አሁን ምን ያለፋል? ዓለም የአሜሪካን ደካማነትና የኢራንን ከመጠን ያለፈ ጥንካሬና ሀያልነት ተገንዝቧል እኮ። አሜሪካ ሱለይማንን ለገደለችበት ወንጀሏ ግን ሙሉ ምላሿን አላገኘችም ሲሉ አብራርተዋል። አሁን የኢራን ፖለቲከኞችና የወታደራዊ መሪዎች በሙሉ ተመራማሪዎቻቸው ሳይቀሩ የአሜሪካው ፕሬዚደንት ዶናልድ ትራምፕ ተመራጩን ለማለት ነው በዚያ የሱለይማኒ ግድያ ተጠያቂ የሆኑ ዘንድ በጽናት መቆም አለባቸው ሲሉ አበክረው ያወተውታሉ። በዚህ ዛሬ ሁለተኛ ቀኑን በያዘው የአውሮፓውያኑ 2025 ዘመን አንድም የተያዙት ጦርነቶች ተባብሰው ይቀጥላሉ፣ ሁለትም ሌሎች አስፈሪ አጥፊና ግዙፍ ጦርነቶች ይቶጋሉ የሚል ትንበያ ከተሰጠባቸው ሀገራት መካከል የሶሪያ፣ የሱዳን፣ የዩክሬንና የሩሲያ፣ የኢዝራኤልና የፍልስጤም፣ የኢራን ከአሜሪካና ከእስራኤል ጋር፣ የሃይቲ፣ የአሜሪካና ሜክሲኮ፣ የሚያንማር፣ የኮሪያ ልሳነ ምድር፣ የአሜሪካና የቻይና ጦርነቶች የመጨረሻ ስጋት ሆነዋል ነው የሚባለው። ይሄ የተያዘው የ2025 ዘመን እንዲህ በዋዛ አዲስ ዓመት እየተባለ ወይም New Year celebration እየተባለ ጠብር ግፍ አሊያም ጮቤ የሚረገጥበት ብቻ አይደለም። ከወዲሁ የወታደራዊና የፖለቲካው ዘርፍ ተንታኞች የለም ጦርነት አለ፣ ዓለም በዚህኛው ዘመን በከፋ ስጋት ትወጠራለች ሲሉ ያሳያሉ። በተለይም ደግሞ ክፉኛ ያሞጠሞጠው የአሜሪካና የኢራን ጉዳይ አሜሪካ ከ2 አስርት ዓመታት በላይ ልትመታው ካቀደችው የኢራን የኒውክለር ጦር መሳሪያ አንጻር ኢራንም በቀጥታ ተመታ ትዘረራለች ተብሎ አይታሰብምና ጉዳዩ አፍንጫን ሲመቱት ዓይን ያለቅሳልን እንዳያስከትል በሚል ከወዲሁ እየተነገረበት ነው። ትራምፕ ዛሬ በዋይት ሃውስ የዳግም መንበረ ሥልጣናቸው ላይ ለመቀመጥ በተሰናዱበት በዚህ ወቅት በዋዜማዎቹ ቀናት ኢራን ጠንቀኛቸው ሆና ልትበቀላቸው በጥፍሯ የመቆሟ ነገር ለትራምፕና ለመንግሥታቸው ተደላድሎ የመቀመጥን እረፍት ይሰጣቸው ይሆን ወይስ ትራምፕን የባሰ የበቀል ሰው አሊያም የቆሰለ ነብር ያደርጋቸው? የጊዜ ጉዳይ አሊያም ዕድሜ የሰጠው ሁሉ የሚያይ የሚሰማው ነገር ነው። ለተመራጩ የአሜሪካው ፕሬዚደንት ዶናልድ ትራምፕ የጉዞና ስልጣናቸው አጣብቂኝ የሚሆንባቸው ሌላው መሰናክል ደግሞ የቻይናና የሩሲያ ጠንካራ ትብብር ነው የሚባለው። ዛሬ በተሰማ ዜና የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የሀገራቸውን የጦር መሳሪያ ቢሉ የቴክኖሎጂ ባለሟሎች በሙሉ ከቻይና ጠበብቶች ጋር መሳ ለመሳ ሆነው በ artificial intelligence ይተባበሩ ዘንድ ትዕዛዝ ሰጥተዋል ነው የተባለው። የበላችው ያገሳታል፣ በላይ በላዩ ያጎርሳታልን መሆኑ ነው። የጦር መሳሪያ ጥበብ ወይም ያንን ጸጋ የታደሉት ኃይሎች በየቅጽበቱ አዳዲስ ቴክኖሎጂዎችን ያፈልቃሉ። አንዱ ካንዱ ልቆ ለመገኘት፣ በልጦ ለመዝለቅ በዚያ ስሌት ውስጥ እየተፎካከሩ ነው። ነገና ከነገ ወዲያ በተለይም በዚህ በአዲሱ የአውሮፓውያን 2025 ዘመን ምን እናይ ምን እንሰማ ይሆን? ሁልጊዜም እንደሚባለው ጊዜን መጠበቅ ብቻ ነው። ጊዜ ነው እንጂ ቁም ነገራም ስልጣን መጨበጥ አያኮራ ይላሉ ኢትዮጵያውያኑና ጊዜን መጠበቅ ነው የኔም ሐሳብ ነው። ውድ የኤንቢሲ ተመልካች አድማጮቻችን የዛሬን በዚህ ተሰናበትኳችሁ። ነገ በሌላ ርዕሰ ጉዳይ እጠብቃችኋለሁ። እስከዚያው ሰላም ለምድራችን።